የድሬዳዋ አስተዳደር ባዘጋጀው የምክክር መድረክ ላይ ስለ ህወሓትና አሁን ሀገሪቱ ስለገባችበት ጦርነት የመነሻ ጽሑፍ የቀረበ ሲሆን የመድረኩ ተሳታፊዎችም ያሏቸውን አስተያየቶችና ጥያቄዎች አቅርበዋል። አብዛኞቹ አስተያየት ሰጪዎች ጦርነቱን ተከትሎ እየተፈጠሩ ናቸው ባሏቸው ችግሮች ላይ ልዩ ልዩ አቋሞችን አንጸባርቀዋል። በዚህ ረገድ ተደጋግሞ የተነሳው በትግራይ ክልል የመሰረታዊ አገልግሎቶች ያለመኖር ጉዳይ ነው።
ፓርቲ ይጠፋል፣ ህዝብ ግን ይኖራል። ትክክል ይኖራል። ግን ይህ ህዝብ መኖሩ እንዲኖር ካመናችሁ ይህ ህዝብ አይደል እንዴ ባንክ የለው፣ መብራት የለው፣ መድኃኒት ያለው የለውም፣ ተዘግቶበት ያለ እንዴት ነው? የድሬዳዋ ህዝብ ብቻ ነው መኖር ያለበት? ያኛው ህዝብ መኖር የለበትም? በጣም ነው የሚከብደው።
የኤርትራ ሰራዊት በሰሜን ኢትዮጵያ ጦርነት ውስጥ እየተሳተፈ እንደሆነ የሚገልጹ መረጃዎችን በጥያቄነት ተነስተዋል።
ትግራይ እኮ ኢትዮጵያ አካል ናት። ለምን ሻዕቢያ ይገባል? ከዛ በፊት ተናግረናል። ሻዕቢያ ኢትዮጵያ ለምን ይረግጣል?
እኛ እኮ እርስ በርሳችን ምንም አንሆንም። ተመልሰን በሽምግልና እንታረቃለን። አብይም ተው የምለው ሽማግሌ ካለ ይተዋል። እነዛም ተው የሚል ተቆጭ ሰው ነው ያጣን እኮ። ተቆጭ ሰው ለሁለቱ ተቆጭ ሰው ነው ያጣን። ኤርትራ መጥቶ ትግራይን የሚያበሳብስበት መንገድ ምንድን ነው? ኤርትራ መጥቶ ነው እኮ ትግራይን ያበላሻት እንጂ ከኢትዮጵያዊነቱ አልለቀቀም።
የድሬዳዋ አስተዳደርና ነዋሪዎችን ያመሰገኑ እንዳሉ ሁሉ አልፎ አልፎ ከማንነታቸው ጋር በተያያዘ ያጋጥመናል ያሏቸው ችግሮች በተመለከተ ጥያቄ ያነሱ ተሳታፊዎችም ነበሩ።
ድሬዳዋ ብልጽግና ፓርቲ የድሬዳዋ ነዋሪ በጣም ሊመሰገን ይገባል። ይሄ ማለት ግን ችግሮች የሉ ማለት አይደለም። በአንዳንድ በተናጠል በማህበረሰብ ደረጃ የተለያየ ሰው የተለያየ ስሜት አለው። አንዳንድ ነገሮችም ሊኖሩ ይችላሉ። ይሄ የለም ማለት አይደለም።
ትግራይ ተወላጅ በመሆኑ ድሬዳዋ እንደዛ አይነት ነገር የለም። በእውነት ጥቂት ታስረዋል። ጥቂቶቹም በጥሩ ሁኔታ ግልምጫ የለው፣ ገንዘብ አምጣ የለው፣ በጥሩ ሁኔታ ቃል ተቀብሎ ወደ ፍርድ ቤት አቅርቦ በነፃ ለቀዋል። እስካሁንም እንደ ድሬዳዋ ነገር የለም። እግዚአብሔር የተባረካቸው ያድርጋችሁ።
ትግራይ ተወላጆችን ስላልተራየው ፍተሻ ሲደረግና ብዙ ነገሮች ሲደረግ ብዙ ነገር ደርሶብኛል። መኪና መቆም አልቻለም። ኤፍሬም መኪና ይዞ መጥቷል። ሌሎች መኪና ይዞ መጥቷል። ግን ምን ተባለ? ምን እየተደረገ ነው? ቤቷ አውሮፕላን ነጂ ቢኖረኝ ዘመድ እንዴት ሊሆን ነው? እኔ ድሬዳዋ ላይ ስኖር ብዙ ነገሮችን ሰርቼ ከድህነት ነው የወጣሁት እንጂ ህወሓት ወይ ገብረ ጽዮንን አውቄ አይደለም። ብዙ ችግሮች ደርሶብኛል። አሁንም እንደ ድሬዳዋ አስተዳደር መስራት ካለበት ሌላውን አይደለም፣ እዚህ ጋር ያለው ነገር ካልተሰራ ዋጋ ቢስ ነው።
ትግራይ ተወላጅ የሆነው እዚህ አካባቢ ያለን ሰው እኮ እንደተባለ ብርሃኑ መጀመሪያ በጠቀሰው በሰቃቂ ነው የምንኖረው። ስራ እኮ ጥበቃ ለመቅጠር እኮ እኛ አናገኝም። ትግርኛ ተናጋሪ በመሆኑ ስራ መስራት እኮ አይችልም። በአሁኑ
ከመሰረታዊ አገልግሎቶች አለመኖር ጋር በተያያዘ ለሚቀርቡ ጥያቄዎች ቀጥተኛ ምላሽ ያልሰጡት የአስተዳደሩ አመራሮች፣ ሆኖም ከዚህ ቀደም የትግራይ ክልል ለመደገፍና መልሶ ለማቋቋም ስለነበረው ርብርብ አስታውሰዋል።
መልሶ ደግሞ ትግራይን ለማደራጀት ሁሉም ክልል የራሱን አስተዋጽኦ አድርጓል። እነሱ ሸሽቶ ሲሄዱ ድሬዳዋ ላይ ትዝ ይለኛል አህመድ ቡ ከንቲባችን፣ እሱ ሀረሪና አዲስ አበባ በጋራ ቻርተር ይዞ ሄዷል። ብርም ጭምር ይዞ ነው የተኬደው። ሁሉም ክልል በዛው ልክ ነበረ ሲደግፍ የነበረው። ያኔ ተገልብጦ እንደገና ለልማት የመጣው ብርም ለጥፋት መጣ።
ህወሓት ከዓለም አቀፍ የረድኤት ድርጅቶች የሚገኘውን ድጋፍ ለግል ጥቅሙ እያዋለው ነው ሲሉም ከሰዋል አመራሮቹ። ህወሓት የትግራይ ህዝብ ድጋፍ እንዳያገኝ እንቅፋት ሆኗልም ብለዋል። ሆኖም ህወሓት ከዚህ ቀደም በሰጣቸው ምላሾች እነዚህን የመሳሰሉ ውንጀላዎች እንደማይቀበል በተደጋጋሚ ማስታወቁ ይታወሳል። በትግራይ ክልል መሰረታዊ አገልግሎቶች እንደገና ለማስጀመር አስቻይ ሁኔታዎች መፈጠር እንዳለባቸው የፌዴራል መንግስት በተደጋጋሚ አስታውቋል። በክልሉ መሰረተ ልማቶችን ለመጠገን ሲሰሩ በርካታ ሰራተኞች መገደላቸውንም ያወሳል። በሌላ በኩል የኤርትራ የጦርነት ተሳትፎን በተመለከተ በመጀመሪያው ዙር ጦርነት ኤርትራ ወደ ጦርነቱ የገባችው ትንኮሳ ስለተፈጸመባት ነበር ብለዋል የአስተዳደሩ አመራር አቶ ኤፍሬም ጸጋዬ።
እኔ ኢትዮጵያዊ ነኝ። አዎ ኢትዮጵያዊ ነኝ። ትግራዋይ ነኝ። አዎ ትግራዋይ ነኝ። ነገር ግን ሚዛናዊ መሆን ያስፈልጋል። TPLF አሸባሪ ነው ዛሬም ነገም ከነገ ወዲያም። የትግራይ ህዝብ ግን ከኢትዮጵያን ወንድሞች ጋር ሆኖ የኢትዮጵያን ብልጽግና ያስቀጥላል። አራት ነጥብ period። ይህንን በደንብ አድርገን አስምረን ማየት መያዝ አለብን። ለችግሮቻችን ምንጭ ኤርትራ ዛሬ በሚግ 29 እንድትደበድበን ያደረገው መጀመሪያ ማነው ሮኬት የተኮሰው አስመራ ላይ?
ይሄ ማንሳት እኮ ነው።
ኤርትራ እንደገና በተቀሰቀሰው ጦርነት እየተሳተፈች እንደሆነ የሚገልጸው ህወሓት ተደጋጋሚ ውንጀላዎችን ሰንዝሯል። በአሁኑ ዙር ጦርነት በህወሓት በኩል ስለ ኤርትራ ሰራዊት ተሳትፎ ተደጋጋሚ መግለጫዎች ቢሰጡም ከኤርትራም ሆነ ከኢትዮጵያ መንግስት ይህንን የሚያረጋግጥ መግለጫ እስካሁን አልተሰጠም። የትግራይ ክልል ተወላጆች በድሬዳዋ አልፎ አልፎ እያጋጠመ ነው ያሉትን መገለል በተመለከተ ግን ከንቲባው አስተዳደሩ ቁርጠኛ አቋም እንዳለው ነው የተናገሩት።
ከቤቱም ሲነሳ የነበረው እኛ ተገለናል፣ ያገለለ አካል ካለ በግልጽ መነጋገር ይቻላል። ይሄ ከተማ ውስጥ አንዱን አግልሎ አንዱን ደግሞ የበላይ አርግቶ መኖር አይቻልም። ማህደር ላይ እያለ መታወቂያ ትግራይ ስለሆንክ ብቻ አይሰጠም ያለው ይምጣ። እኛ መታወቂያ እንዳይሰጥ ያል እዚህ ያልተመዘገበ በሌላ በኩል በኮብላይም በሌላውም የመጣ ሀገር protect ለማድረግ save ለማድረግ የእናንተ የትግራይ ተወላጅ ብቻ አይደለም፣ አጠቃላይ እንደ ሀገር አዳዲስ ያለመጡ ሰዎች ካሉ አይሰጥም። ከተወለደበት መሸኛ ይዞ መምጣት አለበት ነው። ይሄ ለትግራይ ብቻ ከተባለ ስህተት ነው። ይሄ እነ ኤፍሬም አጣሩ ይምጣ። እናንተ ማህበራዊ ኑሮ ማስቀጠል አለማስቀጠል የሚከለክል ሰው የለም። መርዳት ካለብን እናመቻች። እብን የምትሸማቀቁ ከሆነ መሰብሰብ እንፈልጋለን በሉ፣ ተነጋገሩ። የምትሰበሰቡበት ቦታ ላይ በነፃነት መሰብሰብ ትችላላችሁ።
በሰብሳቢዎችም ሆነ በተሰብሳቢዎች ተደጋግሞ የተነሳው ህወሓትንና የትግራይን ህዝብ ለያይቶ የማየትን ተገቢነት ነው። በስብሰባው ማጠቃለያ ላይ የትግራይ ህዝብ ከጦርነት ሊላቀቅ ያልቻለውና ተደራራቢ ችግሮች የደረሱበት በህወሓት ምክንያት መሆኑን ሁሉም እንዲያሰምሩበት የጠየቁት የአስተዳደሩ የብልጽግና ጽሕፈት ቤት ኃላፊ አቶ ኢብራሂም ዩሱፍ ናቸው። ተመሳሳይ ስብሰባዎች በሌሎች የሀገሪቱ ከተሞች መካሄድ እንደጀመሩ ያገኘነው መረጃ ያመለክታል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።